አረመኔ! እንዴት ብትደፍሪኝ ነው ኤፍራታን ልታስገድያት የሞከርሽው?
አቤት! አንተ ደግሞ ምን ተነካ? ምን ነው እቺ ልጅ እንደ እንቁላል ካልተንከባከብኳት አላችሁ?
አይደለም እንደ እንቁላል፣ ከእንቁላል በላይ እንከባከባታለሁ። እሷ ማለት በጣም ማፈቅራት ሴት ናት። ስለዚህ ማንም ጫፏን ሊነካት አይችልም።
ፍቅር እኮ አንተ ወድቃ ከተገኘች ሴት ፍቅር ያዘ። ይገርማል።
ምኑ ነው የሚገርመው? ሁሉንም ሰው እንደራስሽ ነው እንደምታስቢው? ትሰሚያለሽ? ይህን ለሞከርሽበት ድፍረትሽ እዚህ ውስጥ ህይወትሽን ሲኦል ሲኦል ነው ማድረገው። እሺ?
ምን ነው ሰው አለኝ አልክ? አንተ ቆይ ራስህ እንዴት ነው የምታስበው? አንተ እኮ ከመጮህ ውጪ ምንም ነገር አታውቅም። ደግሞ ልንገርህ፣ እዚሁ መበስበስ ካለብኝ እበሰብሳለሁ። ኤፍራታ ትሞታለች።
እሱ እንኳን አይሳካልሽ። ዝም ብለሽ ባትሳፈጪ ጥሩ ነው። አይ ካልሽ ግን መኖርሽን እንድጠይው ነው ማድረግሽ።
በነገራችን ላይ አሁን መኖሬን አልወደውም። አንተ ምንም ነገር ብታደርግ ምንም አይገርመኝም።
በቅርቡ ኤፍራታን አገባታለሁ። ከዛ እሷ የተንደላቀቀ ህይወት ስትኖር፣ አንቺና ናታን ግን በቁማችሁ አይናችሁ ደም ይለብሳል።
ያፌት ኤፍራታን በግድ አስገድዶ ሊያገባት ነው። ጽዮን በደንብ ማስታወስ እየጀመረች ነው። ሌላው ነገር ቤዛ የገዛ እህቷ ኤፍራታን ለሁለተኛ ጊዜ ልታስገድላት ነው። ክፍል 57 ላይ ያፌት ቤዛን እስር ቤት በመሄድ እያስፈራራት ነበረ። ምን ያህል ብትደፍሪኝ ነው ኤፍራታን ለማስገደል ሙከራ ያደረግሽው? ለዚህ ሙከራሽ ደግሞ ዋጋ ትከፊበታለሽ እያላት ነበረ። አንተ ደግሞ ምን ተነካ? ምን ነው እንደ እንቁላል እንንከባከባት አላችሁሳ? እያለች ነበረ ቤዛ። ከዛም ከእንቁላል በላይ እንከባከባት አለውኝ ምክንያቱም እሷን በጣም ነው ማፈቅራት እያለ ነበረ። እኮ አንተ ፍቅር ወድቃ ከተገኘች ሴት አንተ ፍቅር ያዘክ፣ አንተ እኮ ምንም ነህ፣ ከጩኸት ውጪ ምንም ልታመጣ አትችልም። ስለዚህ እኔን አታስፈራራኝ እያለችው ትገኛለች። እናም እዚህ እስር ቤት ውስጥ እንድትበሰብሽ ነው የማደርግሽ እያላት ነበረ። እናም እሷም እዚህ እስር ቤት ውስጥ መበስበስ ካለብኝም እበሰብሳለሁ፣ ኤፍራታ ትሞታለች እያለችው ነበረ። እሱም እንግዲህ ይሄ ነገር ምንም ብታደርጊ አይሳካልሽም፣ ጫፏን እንኳን እንዲነኳት አልፈቅድም፣ እኔ ያለው ኤፍራታ ማንም አይነካትም እያለ ነው። እንግዲህ ከ3 ቀን በኋላ እሷን የራሴ አደርጋታለሁ። እሷ የተንደላቀቀ ህይወት ስትኖር አንቺና ናታን ግን አይናችሁ ደም ይለብሳል፣ በቅናት ተፍጨረጨራላችሁ እያለ እየዛተባት ይገኛል ቤዛ ላይ። አቶ ያፌት እንግዲህ ድግስ መደገስ ከጀመረ ቆይቷል። ብዙ እቅዶችን ሲያቅድ ነበረ ያለፉ ክፍል ላይ ማለት ነው። እና አሁን ላይ ደግሞ በ3 ቀን ውስጥ ኤፍራታን እጅ ያስገባታለው አገባታለው እያለ ሲናገር ነበረ። እናም አሁን ላይ አንድ ሰው ከነናታን ቤት ማገት ይፈልጋል። ከነሱ አንድ ሰው አግቶ አሁንም ኤፍራታን በማስፈራራት በግድ እንድታገባው ማድረግን ነው እቅዶቹ ሲል የነበረው ማለት ነው። አሁን ላይ አጋዥም እቤት ውስጥ ቀጥሯል። ኤፍራታ እቤት ውስጥ ስትገባ የሚያግዛት ሰው ያስፈልጋል። ቤቱም ደግሞ የሴት ቤት መምሰል አለበት። ቤት ውስጥ የሚጎል ነገር መኖር የለበትም፣ ሙሉ መሆን አለበት። ለዛ ደግሞ ሰራተኛ ያስፈልጋል ብሎ ለቤቱም ሰራተኛ ቀጥሯል ማለት ነው። ሰራተኛውን ቢጠራጠርም አሁን ላይ ግን ጥርጣሬ እንዳይገባው ልጁ እየነገረው ነበረ። ከዛም በኋላ ምናልባት እኮ እኔም የተጠራጠርኩት ከጠላቶቻችን ሰላይ ልትሆን ትችላለች በማለት ጥርጣሬዎቹን ቢደረድርም ልጁ ግን አሳማኝ ነገሮችን ሲሰጠው ነበረ። ልጅቷ ግን ስትታይ ምናልባት ሰላይ ነገርም ትመስላለች። እና ያፌት ልጅቷን ሳያት ችኩል ችኩል ትላለች። ለዛ ነው እኔም የተጠራጠርኩት። ደላላውን በደንብ አጣርተሃል፣ ግን እዚህ ከተማ ውስጥ ብዙ አልኖረችም፣ ምንም የምታውቀው ሰዎችስ የላትም እያለ እየጠየቀም እየተመራመረም ነበረ ማለት ነው። ሰላም እንኳን ሊላት አልቻለም። በጣም ነበረ ሲጸየፋት የነበረው። እሷም ደግሞ በጣም ያምራል ቤቱ ብላ እንግዲህ አድንቃው ነበር የወጣችው። ግን ደግሞ እነሱ የሚያወሩትን ከጀርባ ሆና ሳትሰማ አትቀርም ማለት ነው። ብልጣብልጥ ነገር ናት። እውነትም ሰላይ ትሆን እንዴ ያስብላል። እና ያፌት አሁን ላይ እያቀደ ያለ ነገር ለቤዛ ነው እንጂ የተናገረው ለሌሎቹ አልተናገረም።
እናም ከዚህ በፊት እንግዲህ ናታንና ቢኒያም ለምን ፊቱ እንደበራ ኤፍራታ ሞት አልሞተችም ምናምን ብሎ ሲጠይቃቸው አልሞተችም አለች ብሎ እነሱ ሲናገሩት በጣም ፊቱ በርቶ ነበረ። እነሱም ጥያቄው አልተመለሰላቸውም። ፊቱ በራ በአንዴ፣ ምን አስቦ ነው ይሄ ሰው እያሉ ነበረ ሲጠራጠሩ የነበረው። ኤፍራታ እንግዲህ እየተደገሰላት ያለውን ነገር አታውቅም፣ ናታንም አያውቅም ማለት ነው። ግን ደግሞ ቤዛን ለመጠየቅ አንዳንድ ሰዎች ወደ እሷ ሲመጡ ያፌት ያላትን ነገር ምናልባት ልትናገር ትችላለች። በዛ በኩል እንግዲህ ምናልባት ናታንና ኤፍራታ ሊሰሙ ይችላሉ የሚል ግምት አለኝ ማለት ነው። እንግዲህ ያፌት አሁን ላይ እያቀደ ያለው ነገር አሁን ላይ አደላቅቄ ከናታን ይልቅ እኔ አኖራታለሁኝ እያለ ነበረ ሲዝትም የነበረው ለቤዛ። እውነት ለመናገር አንዳንድ ጊዜ በሀብታችን ብቻ ባለን ነገር ብቻ የማይፈልጉንን ሰዎች የራሳችንን አድርገን የተንደላቀቀ ህይወትን አኖራለሁ ብሎ ማሰብ ግን አይከብድም? እውነት ለመናገር አንዳንድ ሰዎች እንደዛ የሚያስቡ አሉ ማለት ነው። ኤፍራታ አሁን ፍላጎት የላትም ለሱ፣ እሱ ግን እሷን ለማግባት ቺ ጀግና ሴት ልታልፈኝ አትችልም እያለ ነው። እንግዲህ በዚህ ልክ አፍቅሯት እሷን ማጣት አልፈልግም እያለ እንግዲህ ሌሎችን እሷ የምትወዳቸውን ሰዎች እያሳጣት እሷን ደግሞ ሊያገባትና እዛ ቤት ውስጥ አንደላቆ ሊያኖራት አይከብድም? አቶ ያፌት ኧረ ተው ተው። እና ያፌት በዚህ ልክ እንግዲህ ያው የወረደ አስተሳሰብ ነው እያሰበ ያለው። ግን ደግሞ ኤፍራታ ምንም እንድትሆንበት አይፈልግም። ታዲያ እንደዚች አይነት ጀግና ሴት እንደው ትታለፋለች እንዴ? ኤፍራታ አሁን አይደለም ወዳጆቿ ጠላቶቿ ራሱ ይወዷታል ማለት ነው። በስራዋ የሰው ልጅ የሚወደደው እውነት ለመናገር በስራዋ ነው ማለት ነው እየተወደደች ያለችው። እና እሱ ደግሞ በደም የተጨማለቀ ሰው ስለሆነ ኤፍራታ ለአንተ አትገባም፣ በግድም ቢሆን አይሳካልህም ይሄ ነገር። አንድ ሰው ይደርስላታል ወይ ደግሞ ቀድማ ኤፍራታ ይህንን ድግስ ልትሰማው ትችልና ያንተን ደስታ ታደፈርስብሃለች ማለት ነው። እደሰታለሁ ብለህ ያሰብከውን በሀዘን ትቀይርልሃለች። ምክንያቱም ሴት ልጅ ከቆረጠች ማንም አይመልሳትም፣ እውነት ለመናገር ማለት ነው። ኤፍራታ ናታንን ታፈቅረዋለች፣ ትወደዋለች፣ ምንም ትሆንለታለች። እድሜ ልኳን ስትሰቃይለት የነበረውን ፍቅር ትታ ምንም አይነት ሁኔታ ውስጥ ብትሆን ከያፌት ጋር ልትሆን አይገባው ማለት ነው። እውነት ድራማው ራሱ እንዶ ከያፌት ጋር በግድም ቢሆን የምትኖር ከሆነ እውነት ይደብራል። እውነት በጣም ነው የሚያሳዝነኝ እኔ ማለት ነው። ምክንያቱም ባለፈም ያለፈው ክፍል ላይም እንደዛ አስገድዶ አግቢኝ ብሎ ሊያስፈርማት ነበረ። ከዛም ናታን አዳናት። አሁን ላይም የሚያምኑት አምላክ ንጹሕ ልብ ስላላቸው ሊያድናት ይችላል ማለት ነው። እና አሁን ላይ ያፌት እያሰበ ያለው ናታንን ማገት ነው በተራው የሚፈልገው። ከዛ ደግሞ ኤፍራታን በናታን አስፈራርቷት ከዛ በኋላ ናታንን ለማዳን ስትል እሱን አግብታው እንድትኖር ነው የሚፈልገው። እነዚህ እቅዶችን ነው እያቀደ ያለው ያፌት ማለት ነው። ይህ እቅዶቹ ደግሞ እንግዲህ እንደማይሳኩለት ባለሙሉ ተስፋ ነኝ። በሌላ በኩል እንግዲህ ጽዮን በደንብ እያስታወሰች ነው። አንዳንድ ቦታዎችን እያስጎበኘቻት ነበረ ገኒ በድፍረት ማለት ነው። ከዛም በኋላ እንግዲህ በተጨነቀች ቁጥር እነዛን ሰዎች ባየች ቁጥር ትውስታዎቿ በደንብ እየተመለሱላት ነበረ። ቤዛንም ለመጠየቅ በሄደችበት ሰዓት ላይ እሷን ስታያት እንግዲህ ናታን እዛ ውስጥ እንደታሰረ ነበረ ሲላት የነበረውን ቃል እንግዲህ እያስታወሰች ነበረ። ቅርብ ጊዜ ውስጥ የተደረገውን ነገር ነው እያስታወሰች ያለችው እና ይህ ትውስታዋ በመመለሷ ደግሞ በጣም ናታንም በጣም ደስ ብሎታል ማለት ነው። ከዛ እንግዲህ ያኔ በጣም ልቤን አሞኛል ከዚህ ውሰጅኝ እያለቻት ነበረ ገኒ። ከዛ ገኒ ደግሞ ቢኒያም ጋር በመደወል እንግዲህ ትጠራዋለች። ከጠራችው በኋላ እኔ ማስታወስ ጀምሬያለሁ ብላ ለሱ ስትነግረው እንግዲህ ብዙ ነገሮች እንደተፈጠሩ እያንዳንዱን ነገር እየነገራት ነበረ ቢኒያም። ከዛ በኋላ በቃ እንሂድ ሲባባሉ አሁን ላይ አንቺ ያምሻል፣ ስለዚህ እዚህ አካባቢ ደግሞ ሽታ ምናምን አለ በማለት ልሸከምሽ ይላታል ቢኒያም። ከዛም እንግዲህ ያው ይሸከማታል እቤት ድረስ ሲያደርሳት ወይኔ እንዴት ትካበጃለሽ እያለ ነበረ። ከዛም ናታን ከፎቅ ሲወርድ እሷ እንደዛው አልወርድም ብላ እምቢ ብላ ነበረ። ከዛም በኋላ እንግዲህ ናታን እንዴ ምን ሆነሽ ነው? ምን ሆናችሁ ነው? አሟት ነው እንዴ እያለ ደንግጦ ነበረ። አላመመኝም እና እኔ ተመችቶኛል አልወርድም እያለች እምቢ እያለችው ነበረ ማለት ነው። እውነት በጣም ደስ ይላል። የእሷ ማስታወስ ብዙዎቻችን አስደስቶናል። እናም ደግሞ የያፌት እቅድ ነው አሁን ላይ ኤፍራታ ላይ አደጋ ያደርስ ይችል ይሆን እንዴ የሚል ስጋት እየያዘን ነው ያለው ማለት ነው። ይህ ነገር ትንሽ ያስከፋል። ግን ደግሞ ያፌት ያቀደውና ያሰበው ነገር አይሳካለትም። 100% I'm sure፣ እውነቴን ነው የምላችሁና ከዚህ በፊት ሁሉም ነገር ስላልተሳካለት በስተመጨረሻም አይሳካልህም ማለት ነው። ምክንያቱም ኤፍራታ ስትናገር ነበረ፣ እኛ እውነትን ስለያዝን መቼም ብንሆን ወድቀን አንወድቅም ስትላት ነበረ ለገኒ ማለት ነው። እናም ገኒም ኤፍራታን እየመከረቻት ነበረ። ቤዛንም ለመበቀል አሰብሻት እንዴ እያለች አንዳንድ ነገሮች ስትጠይቃት አሁን ላይ የኔም እርዳታ ያስፈልጋታል፣ እንደምንም ብዬ እሷንም ወደ መልካም ሰው እመልሳታለሁ እያለች በዚህ ልክ እያሰበች ነው ያለችው። እኔ ለማንም እንኳን አይደለም ለእህቴ ለባዳም በቀልን አላስብም። በቀል ደግሞ የእግዚአብሔር ነው። ልበቀል ስብል የትኛውን ተበቅዬ የትኛውን እተዋለሁ? ችግሮች እኮ ብዙ ናቸው እያለች እየነገረቻት ነበረና እዛ ቤት ውስጥ ያሉ መልካም ሰዎች እንግዲህ በቀልን አይፈልጉም። እነሱም ማስተማርን ይፈልጉ ነበረ። ግን ደግሞ እነሱ በቀላሉ የሚማሩ አይደለም። ያፌትና ቤዛ ማለት ነው። ግን ደግሞ አሁን ላይ እነሱ የማያውቁት አጋዥ አላቸው። የቤዛ ጓደኛ ፖሊስ ናት። እናም ደግሞ ከሌላ ሰው ጋር ነው የምትሰራው። ከሷ በላይ አጋዥ አለ እሷን የሚቆጣጠራት። እናም ደግሞ የቤዛ ጓደኛና ሉሊት ተገናኝቶ ነበረ። ሉሊት እንግዲህ የቤዛን ጓደኛ ሔዋንን እየተከታተለቻት ነበረ። ከዛም እሷ ስትከታተላት በነበረበት ሰዓት ላይ ሸውዳ ከኋላው መታ እስካሁን ድረስ እየተከታተልሽኝ ነው እንዴ? በጣም እኮ አስጨነቅሽኝ እያለቻት ነበረ። እናም ደግሞ ሉሊት የምትፈራቸውን ነገሮች እሷም ተጠቅማ ይህን ይህን እፈራለሁ እያለች እየነገረቻት ነበረ። እሱ ስትነግራት እንግዲህ የኔና የአንቺ ባህሪ ይመሳሰላል፣ ከቤዛ ይልቅ እኔና አንቺ በደንብ ጓደኛሞች የምንሆን ይመስለኛል በማለት በማስመሰል ትቀርባታለች ሔዋን። አሁን ላይ ሔዋን እነ ናታንን ነፍስ ለማትረፍ ዝግጁ የሆነች ትመስላለች። አሁን ላይ ኤፍራታን እንኳን በግድ አገባታለሁ ናታንን አግቼ ብል ሔዋንና የሔዋን ከበላዩ ያለው ሰው ይደርሱላታል ብዬ አስባለሁ ማለት ነው። አሁን ላይ እነ ኤፍራታና ናታን የማያውቁት ከውጪ አጋዥ አላቸው ማለት ነው። ስለዚህ ምንም ቢሆን ክፉ ነገር አይደርስባቸውም ብዬ አስባለሁ ኤፍራታንና ናታን። እንግዲህ ሉሊት በዚህ መልኩ ሔዋንን ከቀረበቻት በኋላ አሁን በቃ ሊሂድ እኔም እያለች ስትሄድ ነበረ። እሷ ከሄደች በኋላ እንግዲህ ያው ከእሷ ጋር እንደተገናኘችና እንዳወራች የእሷን ባህሪና የኔ ባህሪ ይመሳሰላል ብዬ አውቄ ሸውጃታለሁኝ እያለች እየነገረችው ነበረ ማለት ነው። አሁን ላይ እንግዲህ በድብቅ እየሰሩ ያሉት ሔዋንና የሔዋን አዛዥ ደስ የሚል ነገር ያላቸው ይመስላል። እናም ደግሞ ኤፍራታንና ናታንን ነፃ አወጣቸዋለሁ ብላ ከዚህ በፊት ስትናገር ነበረ። ሔዋን በዚህ መልኩ እንግዲህ መልካም ሰው እየሆነች ነው ያለችው። እናም ደግሞ መርማሪ ፖሊስ ስለሆነች የያፌትንም ሴራ ታውቅበታለች ማለት ነው። እናም ቤዛ ጋር በመሄድ ለመጠየቅ ስትሄድ በድጋሚ እንግዲህ ነገሮችን ለማጣራት መሄዷ አይቀርም። ከሄደች በኋላ አሁን ላይ እየጠነሰሰ አቶ ያፌት እየጠነሰሰ ያለውን ነገር ታውቃለች። ቤዛም የምታስበውን ነገር ታውቃለች። እዛው እስር ቤት ውስጥ ሆና ኤፍራታን ለማስገደል ትሞክራለች ቤዛም። እናም ይሄንን ነገር ጓደኛዋ ሔዋን ነግራ ስለነበረ ሔዋን አሁን ላይ ሄዳ እስር ቤት ውስጥ ብዙ የምታጣራቸው ነገሮች ስላለ በድጋሜ ከሄደች በኋላ ደግሞ ያፌት ያቀደውን እናም ቤዛ ሲነግራት የነበረውን ለሔዋን ስትናገር ሔዋን ደግሞ ይሄንን ነገር እንግዲህ የምትከታተለው ይሆናል ማለት ነው። ያፌት በግድ ኤፍራታን አስገድዶ ሊያገባ ስል እነሱ ወይ ከሁለቱ ወገን አንዱ ሊደርስላት ይችላል ብዬ አስባለሁኝ። እንግዲህ እውነት በጣም ነው ይሄ ኤፍራታ ነገር ያሳሰበኝ። የዋህ ናት። ለፍቅር ያላት አመለካከት በጣም ደስ የሚል ነገር ነው። እናም ደግሞ ከያፌት በፊት ናታን እቅዶችን ሲያቅድ ነበረ።
እኔና አንቺ ተጋብተን እንግዲህ አንድ ደሳሳ ጎጆ ተከራይቼ አንቺና እህቴን አኖራለው በንጹህ ፍቅር እያለ፣ እኔም ራሴን ችዬ ስራዬን እየሰራው እናንተን አስተዳድራለሁ እያለ እያወራ ነበረ። ለእሷም እቅዶቹን እየነገራት ነበረ ለኤፍራታ። ኤፍራታም ደስ ብሏት ነበረ። ስለዚህ ከያፌት እቅድ ይልቅ የናታን እቅድ ይቀድማል ብዬ አስባለሁኝ። ምክንያቱም ፍቅር ምንድን ነው ብሎ ሲጠይቃት ኤፍራታ ፍቅር ፈጣሪ ነው፣ እግዚአብሔር ለፍቅር ብሎ ነው የሞተው፣ እኔና አንተም በዚህ ልክ እየተፈተንን ያለነው ለፍቅር ነው ስትል ነበረ ማለት ነው። ለፍቅር እንግዲህ ይሄንን ሁሉ መንገድ ይሄንን ሁሉ ዳገት ሄደው በስተመጨረሻም የሚሳካላቸው ይሆናል ብዬ አስባለሁኝ። ውድ ተመልካቾቼ ያው ሌሊት ላይ ነው ቪዲዮውን እየሰራው ያለሁት። በእንቅልፍ ልቤም እንግዲህ አንዳንድ ነገሮችን ልንተባተብ እችላለሁ፣ ይቅርታ አድርጉልኝ ማለት ነው። በጣም ደስ ይላል። አሁን ላይ ቶሎ ቶሎ በየ2 ቀኑም በየቀኑም እየለቀቁልን ያሉትና ሐረግ ድራማ ላይ ብዙ የተማርናቸው ነገሮች አሉ። ካለ ፍላጎት እንግዲህ አንድ ሰው አግቢኝና ከኔ ጋር የተንደላቀቀ ህይወት ኑሪ ማለት በጣም ከባድ ነው። የያፌት አስተሳሰብ የወረደ አስተሳሰብ ነው። ሀብት ስላለው፣ ንብረት ስላለው፣ ጉልበት ስላለው በጉልበቱ ብቻ ብዙ ነገሮችን ማድረግ ስለሚችል እንግዲህ የሰውን ኤፍራታ የናታን ናት። የናታንን ጨረቃ ለመውሰድ የራሱ ለማድረግ ሙከራ እያደረገን ያለው ይህ ራሱ አንድ ወንጀል ነው ማለት ነው። ያለ ፍቃዱ ያ ሰው ወዶና ፈቅዶ የማያፈቅረን የማይወደን ከሆነ በግዴታ በሀብትና በጉልበት ብቻ ተመክተን የራሳችን ማድረግ ምን ያህል ጉዳት እንደሆነ ማወቅ አለብን ማለት ነው። ከያፌት የምንማረው ይህንን ነገር ነው። ብዙዎቻችን ያለ ፍላጎታችን ከአንድ ሰው ጋር ለሀብት ብለን ለተለያየ ነገር ብለን የምንጠጋ ከሆነ ያ ነገር ካለቀ በኋላ ደግሞ ምንም ነገር ሊያቆራኘን አይችልም ማለት ነው። ዋናው ነገር ፍቅር ነው መሆን ያለበት። ከሁለቱም ወገን እኩል ካልሆነ ፍቅር ከንቱ ምንም ነው ማለት ነው እና በድን ስጋችን ነው ከዛ ሰው ጋር የሚኖረው ማለት ነው። እና የያፌት ውሳኔዎችና እያደረገ ያለው ነገር በጣም ያስጠላል ማለት ነው። እናም ደግሞ ብዙ ነገሮችን እንዳቀደ ፋይሎችም እጁ ላይ እንዳለ ነው የሚያስበው፣ ግን ደግሞ ሙሉ ፋይል አይደለም እሱ ጋር ያለው ማለት ነው። እና ኤፍራታን በተለያየ ነገር በማስፈራራት የራሱ ማድረግ ነው የሚፈልገው። እናም ደግሞ ከነሱ ቤት አንድ እሷ የምትወደው የማትደራደርበትን ነገር እንግዲህ ቀምቶ ከዛ በኋላ ይህን አንቺ ካላገባሽን ያንን ነገር አልመልስም ወይ ደግሞ ናታንንም አግቶ ሊሆን ይችላልና ብዙ ነገሮችን እያቀደ ነው የሚገኘው። ይህ እቅዶቹ ደግሞ አይሳካለትም ማለት ነው። ሌላው ነገር እንግዲህ ያው ጽዮን ስትቀልድባቸው ነበረ ቢንያምና ናታንን። እነሱ የግላቸውን ወሬ እያወሩ እሷ አውቃ faint የበላ አስመስላ ነበረ ስትጫወትባቸው የነበረው። ቢንያምና ናታን የቤዛ ነገር እየገረማቸው ነበረ። ምን ያህል ብታፈቅርና ብትወድ ነው ይሄንን ያህል ሰው እስከ መግደል ድረስ የሚያደርሳት እያለ ነበረ ቢንያም ማለት ነው። ይሄማ መጋኛ ነው እያለ ነበረ። ከዛም ናታን ይስቅ ነበረ ማለት ነው። ከዛ በኋላ ነው እንግዲህ ይህንን ነገር እነሱ እያወሩ እያሉ ልብ ብላ እያየቻቸው ነበረ። ልክ ራሱን እንደሳተ ሰው አድርጋ ነበረ ስታስደነግጣቸው የነበረው። እነሱም በጣም ደንግጠው ውሃ ሁላ ላዋ ላይ እስከ መድፋት ድረስ ደርሰው ነበረ። ከዛም የቀልዴን ነው እያለች ነበረ። ከዛም በጣም አኩርፏት አንታረቅም ብለው በስተመጨረሻም ደግሞ እንግዲህ ጆሮዬን ይዣለሁ በቃ ይቅርታ አድርጉልኝ ስትል ነበረና በደንብ ነው የተጫወተችባቸው። ከዛም በኋላ እንግዲህ ያው የራሳቸው ቤት ውስጥ ያሳለፉት ትዝታዎች ነበሩ። በዛም ጊዜ ብዙ ነገሮችን እያስታወሰች ሙከራ እያደረገችም ነበረ። ከቢንያምም ጋር ለመጀመሪያ ጊዜ ሲተዋወቁ በነበረበት ሰዓት ላይ ስትቆጣውና ስትሳደበው በነበረበት ሰዓት ላይ እያስታወሰች ነበረ ማለት ነው። ጽዮን እንግዲህ አሁን ላይ ትውስታዎቿ ሙሉ በሙሉ እየተመለሱላት ነው ያለው ማለት ነው። እንግዲህ ከዛ ደግሞ ጆሮዋን ይዛ ይቅርታ ካደረጉላት በኋላ ፎቅ ወጥታ ነበረ እየሳቀች። እናም ገኒና ኤፍራታ አንድ ላይ ሆኖ እያወሩ ነበረ። ከዛም እንግዲህ እየሳቀች ስትሄድ እነሱም ፈገግ ብሎ ነበረ ለጊዜው። ከዛ ያደረገችውን ነገር ስትነግራቸው እነሱም እንዴት እንደዚህ ታደርጊያለሽ በዚህ ሰዓት ላይ ለአንቺ እኮ በጣም ነው የሚሳሳው፣ በጣም ነው የሚያስበው፣ አንድ ነገርስ ቢሆን እያለቻት ነበረ ገኒ ማለት ነው። ኤፍራታም ይህ ነገር በዚህ ሰዓት ላይ አስፈላጊ አይደለም፣ እንደዚህ እንዳታደርጊ፣ ቢጎዱስ አንድ ነገር ቢሆኑስ እያለችው ነበረ ማለት ነው።
እያለቻት ነበረ። እነ ናታንም ብለዋት ነበረ። የልብ ህመምስ ቢኖርብን በዛው ጸጥ ብንልስ አታስቢልንም እንዴ ለእኛም እያላት ነበረ። እና እሷም ብዙ ተጫዋች ወጥቷት እንግዲህ ራሷን ፈታ እያደረገች ነበረ ማለት ነው። እንግዲህ በዚህ ልክ ትውስታዋ ከተመለሰላት ኤፍራታም ስትላት ነበረ ያለፈው ክፍል ላይ፣ አንቺ ከህመምሽ ድነሽ ማስታወስ ጀምረሽ እንድታግዥኝ እፈልጋለሁ፣ ነገሮች ተደራርበውብኛል እያለቻት ነበረ። እና ይህ ነገር ደግሞ ከተሳካ እንዲሁም ጽዮን ማስታወስ ሙሉ በሙሉ የምታስታውስ ከሆነ ኤፍራታንም የምትረዳት ነው የሚሆነው ማለት ነው። ገንዬ እንግዲህ ኤፍራታ በቀልን እንዳታስብ እያደረገቻት ነው። እናም እሷም ደግሞ ከጎንሽ ነኝ እያለቻት ነው። ግን እናትነቷን መቼ ነው መናገር የምትፈልገው? እና በጣም እንደምትሳሳላት አውቃለች ኤፍራታ። ከዛ እቅፍ ታደርጋታለች ማለት ነው። ደስ ይላል የገኔና የኤፍራታ ቅርብርብም ማለት ነው። ቤዛ እንግዲህ እስር ቤት ውስጥ በዋስም መፈታት የለባትም። እዛው እስር ቤት ውስጥ ነው መበስበስ ያለባት። ከዛም ብትወጣው እንኳን አቶ ያፌት ያው አያስቀምጣትም፣ ይበቀላታል ማለት ነው። ኤፍራታን ማንም እንዲነካበት ስለማይፈልግ ግን ደግሞ ከሴስ ክፍል 58 ላይ እንግዲህ ያ የደገሰው ድግስ መጨረሻውን የምናየው ይሆናል ማለት ነው። የያፌት ድግስ ወደ ለቅሶ ይቀየራል ማለት። እና ውድ ቤተሰቦቼ የናታንና የኤፍራታ አፍቃሪዎች ደጋፊዎች እንግዲህ ይህንን ቪዲዮ like፣ subscribe በማድረግ ይቀላቀሉን። አዳዲሶች ነባሮች ደግሞ ስለምትከታተሉኝ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye bye።